የዘጋሽ ስልክሽ ክፈችዋል።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሀይሚ እንግዲህ ከባድ ማስፈራሪያ እየተሰጣት ይገኛል። በአሁን ሰዓት በጣም ያስፈራል። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። በጣም በሚያሳዝን ሁኔታ እንግዲህ ሀይሚ record ኡን አውጥተዋለች ማለት ነው። ልጁ በጣም እያስፈራራት ይገኛል። በዛ ላይ ደግሞ ማግኘት እፈልጋለሁ፣ ካላገኘሁሽ አንቺንም የምትወጃቸውንም ሰዎች በአቅራቢያሽ ያሉትን አለቃቸውም እያለ እያስፈራራት ይገኛል። በዛ ላይ ደግሞ የሚናገረው ነገር ምንም ስርዓት የሌለው በጣም ከባድ ሰው እንደሆነ ነው ሀይሚ የተናገረችው። ምንም አያመጣም ሀይሚዬ፣ አሁንም ቢሆን መፍራት የለብሽም። እንኳንም ግልጽ አድርገሽ ተናገርሽ። Voice ካለ ደግሞ ማስረጃ መክሰስ ትችያለሽ። ክሰሹ። ዛሬ ነገ እንዳትይ እንዳትፈሪ። እንደዚህ አይነቱን ሰው መክሰስ ትችያለሽ። ስልክ ቁጥር አለ፣ ድምፁ አለ። ምንም መፍራት የለብሽም እንዴ። ጭራሽ ደግሞ ምን አባሽላል እንዴ በቲብላና ምን አይነት መረን ስድ ነገር ነው ደግሞ። እግዚአብሔርን ትመጫለሽ ምን አለቅሽም ይላል እንዴ? እሱ ማን ስለሆነ ነው? ማን ስለሆነ ነው እሱ እንደዚህ የሚያስፈራራሽ? ሀይሚዬ ይዞሽ እሺ፣ ምንም ነገር ልትፈሪ አይገባም። በተለይ ደግሞ ብሩኬን ትተሽ ነይ ወደ እኔ፣ ቪዲዮም እንዳትሰሪ ከነሱ ጋር ነው የሚለኝ። በቃ ማለት የማስተዳደር ይሄ በጭንቅላቱ ሳይሆን በቂጡ ነው። በብር የሚያስብ ምንድነው? ብር ያላቸው ሰዎች በጭንቅላታቸው ሳይሆን በቂጣቸው ነው የሚያስቡት የሚባለው ነገር እውነት ነው guys። ይሄ ሰውዬ በጭንቅላቱ ሳይሆን በቂጡ ነው የሚያስበው። እና በቃ በቪዲዮ እንድትታይም አይፈልግም። Social media ላይም እንድትወጣ አይፈልግም። የምትፈልጊውን ነገር ያደርግልሻለሁ፣ ከዚህ ከእነሱ ራቂ ነው የሚለው። በዛ ላይ ደግሞ ሀሰን ሀይሚ የብሩኬ እንድትሆን ጥረት ስለሚያደርግ በጣም ስለሚወዳት ምናምን ሀሰንንም እንደሚጠላው ሀሰንንም ማጥቃት እንደሚፈልግ በተለይ ደግሞ በእሷ አቅራቢያ ያሉ ሰዎችን እሷ የምትወዳቸውን ሰዎች ነው እሱ ማጥቃት የሚፈልገው። እና ለዛ ነው ተገድጄ ነው ምን ላድርግ ቤተሰብ በጣም ጭንቀት ውስጥ ነው ያለው፣ ትምህርቴን መማር አልቻልኩም፣ ትምህርቴንም ትቻለሁ እያለች ነው። ሀይሚዬ ዝም ማለት የለብሽም። አሁንም ቢሆን እንደዚህ እያስፈራራሽ እንደዚህ እየዛተብሽ እሱ በፈለገ ሰዓት እንድትገኝለት የሚፈልግ ከሆነ ቀጥታ ሄደሽ ክሰሹ። ምንም ማንገራገር አያስፈልግም። ደግሞ ማስረጃ አለሽ አንቺ በአሁን ሰዓት እኮ ማለት ነው ማስረጃ ነው የሚጠየቀው። የትም ብትሄጂ ማስረጃ አለሽ ወይ? ምን አለ ድምፅ ደግሞ ድምፅ record ስላለ ይወጣል ማለት ነው። እኔት አባቱ ሄዶ ሊያመልጥ ነው ያለሽው እኮ ሀገርሽ ላይ ነው ያለሽው እንዴ! ጭራሽ ያስፈራራል እንዴ! ደፋር ምን አይነት አይን አውጣ ጋጦ ወጥ ሰው ነው። ድምፁ ግን እናንተ እኔ ግን ድምፁን የማውቀው እየመሰለኝ ነው ቤተሰብ ድምፁ አዲስ አልሆነብኝም ማለት ነው የልጁ ድምፅ። ምን ነው እኛ ራሱ አንለቀውም። እሺ እኛ ራሱ እንትን ቀጥረን ቢሆን እናስጨፈጭፈዋለን ይሄ ልጅ ማለት ነው። ይቀልዳል እንዴ! ጭራሽ እህታችንን ያስፈራራል። ደፋር። ይሄ እኮ ዛሬ ሀይምን እንደዛ ያደረገ ነገ ጠዋት ምን እንደሚያደርግ እኮ አይታወቅም። ቤተሰብ ምን እንደሚያደርግ አይታወቅም። እንዴ አንድ ሰው እኮ ይቺ ልጅ ፈልጋ ፈቅዳ ሲሆን እንጂ በግዳጅ እያስፈራሩ ምናምን የኔ ካልሆንሽ ብሎ ነገር አለ እንዴ? እንዴት ነው የሚያስበው ሰውየው? ግን ጤነኛ አይደለም እንዴ? እንዴ ይሄማ ሁላችሁም ዝም እንዳትሉ፣ ሁላችሁም ተነሱ ወንዶች። እስኪ ወንድነታችሁ ዛሬ ነው መታየት ያለበት። ወንድ የሆንክ ሁሉ ዛሬ ተነስተህ ከሀይሚ ጎን መሆን አለብህ። የምን ማንቀላፋት ነው? ወይንም ደግሞ ይሄ 50,000 100,000 10,000 ስትገባ ኬክ መቁረስና በአብሮ ማጨብጨብ ኬክ መብላት አይደለም። ዛሬ ወንድነታችሁን አሳዩን። እንደዚህ እያስፈራራት ልጅቷን እንድትጨናነቅ እንድትታመም ያደረጋት አንዱ እሱ ነው። የብሩኬ መሄድ ሳይሆን የዛ ነው በቃ። ብሩኬ ባይሄድማ በጭንቀትም ትፈነዳለች ይች ልጅ እኮ። እና ዝም ማለት የለባችሁም። ይሄን ልጅ ከየትም ከየትም ብላችሁ አምጥታችሁ ስርዓት እንዲይዝ አስደርጉት።
የት ነው ያላችሁት? እነ ማናችሁ እነ ማናችሁ? እስከ ዛሬ በአብራችኋ ስታጎበግቡ በአብራችኋ ስትጨፍሩ የነበራችሁ ማለት ነው። ዛሬ ላይ በዚህ ሰዓት ከጎኗ ልትሆኑ ይገባል። ጥላቷን ማወቅ አለባችሁ። ጥላቷ አርፎ እንዲቀመጥ ማድረግ አለባችሁ። ብሩኬ ራሱና መተህ ይሄንን ነገር መጋፈጥ አለብህ። እኛ እኮ የሀይሚን ጭንቀት የሀይሚን ጉድ እኮ አላየንም። እኛ የምናየው በቃ ብሩኬ ተበድሏል፣ ብሩኬ እንደዚህ ሆኗል፣ ብሩኬ ምናምን ነው የምንለው እንጂ ልጅቷ ይሄን ሁሉ ጭንቀት ነው የያዘችው፣ ይሄን ሁሉ ችግር ነው የተሸከመችው። ምስኪን የኔ እናት ሀይሚዬ፣ የኔ ቅመም ሙታልሽ እኮ እንደ ጫው ደግሞ የኔ እናት አይዞሽ፣ ስጋ ባዳ ነው። ጁሱንም ጠጪ፣ ብርቱካኑንም ብይ፣ አንዳንድ ነገር ስትበይ እሱ ሰውነትሽ ችግር የለም መለስ ይላል። ግን ዋናው ነገር ምንድነው? ከዚህ ጭንቀት መውጣት አለባት ልጅቷ። ቤተሰብ በጣም ተጨንቃለች እንዴ! በጣም ነው የሚያስፈራው እኮ። ደግሞ ከሀሰን ጎን ሆና ደስ ብሎኛል ዛሬ ማለት ነው። ሀሰንዬ፣ ሀሰን፣ አንተ ግልፍተኛ ነህ። ሀሰን ተረጋጋ። አሁንም ቢሆን ሌላ ነገር እንዳትፈጥር ስልኩን ምናምን ይላል እንዴ? ሄደህ ደግሞ እዛ ልትደባደብ ነው። በል በል በል፣ ሁሉ ነገር የሚሆነው በስርዓት በእርጋታ ነው። ሌላ ጦስ እንዳታመጣብን ደግሞ እኛ ላይ ሌላ ጦስ ሌላ ችግር ውስጥ እንዳትከተን። እዛ ግንፍል ብለህ ሄደህ ልጁን ጭንቅላቱን ትለውና ከርቸሌ እንዳትገባ ማለት ነው። ስለዚህ ተነጋገሩ። ይሄ ድብድብ ምናምን ምናምን ተገቢ አይደለም። ለህግ አቅርቡት። አለቀ። ይሄ መክሰስ ነው እንጂ አንተ ደበደብክ ማለት እስር ቤት ነው የምትታጎረው ማለት ነው። ጭራሽ ወንጀለኛው ቀርቶ አንተ ወንጀለኛ ተብለህ ወደ እስር ቤት ነው የምትሄደው። ስለዚህ የምታደርጉትን ነገር ከዚህ በኋላ የምትናገሩትን ቃላት ራሱ ማለት ነው በጣም ተጠንቅቃችሁ ነው መናገር ያለባችሁ። በጣም እናንተ እዚህ ጋር voice ኡ እንዳወጣችሁት እሱም ደግሞ አስፈራሩኝ እንዲህ አሉኝ ምናምን ምናምን ብሎ ሊናገር ይችላል ማለት ነው። So እናንተም ተጠንቅቃችሁ ማድረግ ያለባችሁ ነገር አድርጉ። ይህ መደባደብ ምናምን ምናምን አይደለም። አርፎ እንዲቀመጥ ከልጅቷ አጠገብ እንዳይደርስ በቃ የልጅቷን ሕይወት እንዳይበጠብጥ አድርጋችሁ ልክ ልኩን መናገር አለባችሁ። በጣም አስቸጋሪ ነው። ደግሞ ስድቡ እንጂ የሆነ ስግጥ ያለ ሰገጤ እግዚአብሔርን እግዚአብሔር ይላል። እግዚአብሔር እዛ ይገላግልህና አምላክ ይቅር ይበለኝ። እንደው ለእናቱ ይኑርላት፣ ለእናቱ ይኑርላት፣ አይገላግለው። ግን መቀጣት አለበት ይሄ ሰውዬ መቀጣት አለበት እንዴ። ዛሬ ሀይሚን እንደዚህ ያደረገ እኮ ነገ ጠዋት የኔን እህቶች ምናምን እኮ አንዱ ተነስቶ ሳትፈልግ አስገድዶ የኔ መሆን አለብሽ ምናምን ሌላት ይችላል። ይሄ ነገር መቃወም አለብን ቤተሰብ፣ ይሄ ነገር መቆም አለበት። ማንም መቶ ሴት ጭንቅላት ላይ የሚወጣ ማንም መቶ ሴት ልጅ ጎትቶ እንደፈለገ የሚያደርግ እቃ አይደለንም እኮ እኛ እቃ አይደለንም። ሴት ልጅ ማለት እኮ ወርቅ diamond ነን። አንተ ማንም መቶ ሲፈልግ የሚይዘን ሳይፈልግ ደግሞ የሚጥለን መሆን የለብንም። እኛ ራሱ ምን አባቱናና ያመጣል። እኛ ከወንድ በላይ መሆን አለብን። እንደውም ሴቶች ከወንድ በላይ ዘራፍ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ